ዘመነ ካሴ ከጃልመሮ፣ ልደቱ አያሌው ከጀዋር መሐመድ ጋር ያልተጠበቁት ሰሞናዊ ክስተቶች በኢትዮጵያ ፖለቲካ። ከሰሞኑ ዓለም ኢትዮጵያ ውስጥ ምን እየተደረገ እንደሆነ የሚያይበት ዓይን የለውም ብንል ብዙም የምንሳሳት አይሆንም። የአሜሪካው ፕሬዝዳንትና የዩክሬን አቻቸው የገቡበት እሰጥ አገባ የትናንሽ ሀገሮችን ችግር ይበልጥ አቅልሎ ተመልካች ያሳጣ ሆኗል። ፕሬዝዳንት ትራምፕ ዋይት ሀውስ ከገቡበት ጊዜ ጀምሮ አሜሪካ ኢትዮጵያ ላይ ያላት ፍላጎት ምን እንደሆነ ቢያንስ እስካሁን ድረስ በውል አልተለየም። እናም በዚህ ትኩረቶች ሁሉ ኪየቭ ላይ ባነጣጠሩበት ጊዜ ኢትዮጵያ ውስጥ አስደናቂ ጥምረቶችና ያልተጠበቁ አስተያየቶች መጉረፍ ጀምረዋል። ፋኖን የተመለከቱ መረጃዎች ሲወጡ ውለው በሚያድሩባቸው ሚዲያዎች በኩል ከሰሞኑ የሚሰሙት ጭምጭምታዎች ታዲያ የሰሚን ጆሮ ጭው የሚያደርጉ፣ ከቶ እንዴት እንዲህ ሊሆን ቻለ የሚያስብሉም ሆነዋል። እንደሚታወቀው ፋኖ አሁን የደረሰበት የትጥቅ ትግል ሂደት ውስጥ እንዲገባ ያደረጉት በርካታ ምክንያቶች አሉ። ለጦርነቱ ቀጥተኛ ሰበብ ከሆነው የልዩ ኃይል መፍረስ ባልተናነሰ መልኩ ሸኔ የሚባል ታጣቂ ድርጅት እንደ ወለጋ ባሉ የኦሮሚያ ክልል አካባቢዎች አማራዎችን እየገደለና እያገተ ንብረታቸውንም እያወደመ ነው የሚል ተገቢ ምክንያት አላቸው። ይህን እናስቆማለን ብለው ነው እነ ዘመነ ካሴ ከኤርትራ ዩጋንዳ፣ ከዚያም ኢትዮጵያ ገብተው የታገሉለትን ትግል ወደ ትጥቅ ትግል ያሳደጉት።
ምልክ እንደው ዝም ብሎ በአብዛኛው እያየሁት እንዳለው ሁሉም ነገር አልቆ ደቆ አይደለም ወደ ኢትዮጵያ ለመሄድ የወሰንኩት። በታሪካችን በተለይ የፓርቲ ፖለቲካ የምንለው ፖለቲካ በግራ ፖለቲካ ቅኝት ከጀመርን ጊዜ ጀምሮና ይህን አማራ ጠል የሆነ ዘርን መሰረት ያደረገ በጨቋኝ ተጨቋኝ ትንተና ላይ እየቆመ የተጨማለቀ ፖለቲካ ከጀመርን ጊዜ በኋላ በእኔ አረዳድ፣ እኔ ባለኝ ግንዛቤ አንድ በጣም important step ተራምደናል ብዬ አምናለሁ። ያ important step at least ሀገር ውስጥ መግባት እንድንችል ፈቅዷል። አሁን ባለው ነባራዊ ሁኔታ ይህ ቀዳዳ ከተገኘ ሜዳው ይጥበብ ፈረሱ አይጎልብት እንጂ ሜዳውን ፈረሱም በተወሰነ ደረጃ እጃችን እንደገባ ይታየኛል። እሱም መጠቀም የኛ ዕጣ ፈንታ ነው የሚሆነው። ይሄ ነው ገፊ ምክንያት። ይቅርታ ይመጣል፣
ችግር የለውም።
ምክንያት ይሄ ነው። ይሄን ስልህ ቅድም እንዳልኩት ምናልባትም ለወደፊት 20፣ 30፣ 40 ዓመታት በቀጣይነት ምን sustainable እንድንሰራ እና በጋራ እንድንቆም የሚጠይቁን ነገሮች እነዚህ ስራዎች ሁሉ ተሰርተው አልቀው አይደለም፣ ወይም እንደዛ አምኜ አይደለም። አንድ important፣ አንድ በጣም ጠቃሚ የሆነ ታሪካዊ እርምጃ ተራምደናል። 1 ቢሊዮን እርምጃዎች ግን ይቀሩናል። ስለዚህ በዛ 1 ቢሊዮን እርምጃ ውስጥ የሚደገፍ ነገር ካለ እየደገፉ ለለውጡ ጉልበት እያከሉና እየጨመሩ በዚህ ጉዞ ውስጥ ደግሞ ልንቃወመው፣ ልንመክተው፣ እስከ ህይወት መስዋዕትነት ድረስ ልንጋፈጠው የሚገባም ነገር ካለ የተጋፈጡ የሚበጅ ነገር ለማድረግ መደረግ አለበት ብዬ ስላመንኩ ለመሄድ ወስኛለሁ። ሮብ እገባለሁ።
ይህ ዘመነ ካሴ ኡጋንዳ ሆኖ የሰጠው አስተያየት ነው። ኤርትራ በረሃ ላይ ዓመታትን ካሳለፈ መጀመሪያ በግንቦት ሰባት ቀጥሎም በአርበኞች ግንቦት ሰባት ስር ሆኖ ሲታገል ከኖረ በኋላ ወደ ኤርትራ መዲና አስመራ አቅንቶ ከዚያም ዩጋንዳ ገብቶ ሲያበቃ የጠቅላይ ሚኒስትር አብይ አህመድን ለውጥ ብቅ ሲል ነው በቦሌ አየር መንገድ በኩል ሰተት ብሎ ኢትዮጵያ የገባው። ታዲያ ያኔ ወደ ሀገር ቤት ሲገባ ከፍተኛ የሆነ አማራ ጠልነት ተንሰራፍቷል ብሎ ያምን የነበረው ሰው ይህ ሁኔታ በኦሮሞ ነጻነት ሰራዊት በኩል ወደ ተግባራዊ እርምጃ ተሸጋግሯል ብሎ በማመን አሁን ነፍጥ ያነገበ ትግልን የሚመራ የጎጃም ጫካዎች ውስጥ ሆኖ የሚያታኩስ ነፃ አውጪ ሆኗል። ነገር ግን ያ የአማራውን ሕይወት አጥፍቷል እያሉ የሚከሱት የጃልመሮ ቡድን ከሰሞኑ የአቋም ለውጥ እንበለው ያካሄድ ቅየራ ባይታወቅም ከተለያዩ ኃይሎች ጋር በጥምረት መስራት እንፈልጋለን ማለቱን ተከትሎ ፋኖም ከኦሮሞ ነጻነት ሰራዊት ጋር አብሮ መስራት አለበት የሚሉ ድምፆችን መስማት ጀምረናል። ከመንግስት ጋር ለመደራደር ሲለመን አሻፈረኝ ብሎ ለያዥ ለገናዥ ያስቸገረው ፋኖ ከነጃልመሮ ጋር ለመነጋገር ግን እነዚያ ተገድለውብናል ያላቸው ንጹሐን ደም እንኳን አላገደውም። እናም መንግስትን ለመጣል ያብቃኝ እንጂ ከጃልመሮ ጋር ለመነጋገር የሚያግደኝ አይኖርም የሚል ዲስኩር የሚያሰሙለትን አፈቀላጤዎቹን አሰማርቷል።
ፋኖ ቀጣይ አቅጣጫን በተመለከተ አሁን ከዚህ ከኦሮሞ ነጻነት ሰራዊት ጋር እንግዲህ የኦሮሞ ነጻነት ሰራዊት እውነት ለመናገር እንደ መግለጫዎቹ እንደያዛቸው አቋሞች በጣም ከፍተኛ ለውጥ እያሳየ ያለ፣ እውነት ለመናገር ነገ ከነገ ወዲያ በውይይትና በአጠቃላይ በድርድርም ነገሮችን ለመፍታት የተዘጋጀ ኃይል መሆኑን እያስመሰከረ ያለ ነው። የምናየው መግለጫ፣ የሚያይዛቸው አቋሞች እያየን ነው ያለ ነውና ፋኖ ከኦሮሞ ነጻነት ሰራዊት ጋር መነጋገር የለበትም። እንደው ከወዲሁ በጀርባም ይሁን በፊት ለፊት ንግግር መጀመር የለበትም። ምክንያቱም ነገሮች እንደምናየው የጋራ በሆነ መልኩ ነው ኢትዮጵያን ማዳን የሚቻለውና እንዲህ በተናጠል የሚደረገውን ትግል በጋራም ለማድረግ ከወዲሁ ንግግር መጀመር የለበትም ወይ?
አዎ፣ ወደ እሱ ከመሄዴ በፊት መጀመሪያ በእኔ እምነት ከአብይና ከሽመልስ የተለየ የጃልመሮን የምጠላበት ምንም ምክንያት የለኝም። እኔ በተጨባጭ ዝም ብሎ በ perception ካልሆነ በስተቀር በ fact በፖለቲካ ትንታኔ ሳየው የተለየ ጥላቻ ላደርግ የሚችልበት ምክንያት አላገኝም። አሁን በዘረዘርኩ ነገር ከሽመልስ የበለጠ ጥላቻና ትምክት ተናግሯል፣ አላየሁም። ከአብይ የበለጠ ጥላቻ ተናግሯል፣ አላየሁም። እንደውም እነሱ ጥላቻ መንግስቱ ነው የበለጠ ተናግሯል። ቢያደርገውም የOLA አድርጎት ከሆነ ሊያሳየኝ የሚችለው ማን ነበር? ሽመልስ ነው፣ አብይ ነው። አላሳየኝም። ስለዚህ በዚህ መንገድ ስናየው አሁን ደግሞ የሰጠውን መግለጫ ካየ ኃላፊነት የተሞላው ነው። አሁን በሰጠው መግለጫ ቢያንስ እንደው የበፊቱ ምንም ነገር ባላቅም ኃላፊነት የተሞላው ጥያቄዎች አሉ፣ የሚታገልበት ጥያቄ አለው። ጥያቄዎቻችንን ግን ከሌሎች ኢትዮጵያውያን ጋር ሆነን በድርድርና በውይይት የምንፈታው እንጂ አሁን ላይ ለስልጣን ማራዘሚያና ህዝብን ከህዝብ ለማጋጨትና ለመጠራጠር የሚሆነውን ነገር ተገቢነት የሌለው ተግባር ነው ብሎ የሰጠው መግለጫ ከመንግስት በላይ more responsible ሆኖ አግኝቼዋለሁ በዚህ መግለጫ at least። ይሄ ከሆነ ቅድም ደግሞ እንዳልኩ የአማራ ህዝብ ጥያቄ ወደ ፋኖ ስመጣለሁ፣ ወደ አንተ ጥያቄ ማለት ነው። አትግደሉኝ ነው፣ መዋቅር የሆነዊ ጥቃት ተሰንዝሮብኛል ነው። የወደፊቷን የኢትዮጵያ መንገድ ከሆነ ደግሞ ከሁሉም ኢትዮጵያውያን ኃይሎች ጋር ተነጋግረንና ተደራድረን ነው የምናደርገው ካለ ከማንም ጋር የሚያጣላው ነገር የለም። የሚፈራውም የሚያስፈራራውም ኃይል የለው።
ፋኖም ይሁን የኦሮሞ ነጻነት ሰራዊት በዚህ አያያዛቸው ከሰሞኑ ጡንቿ ልትለካብን የዳዳተን ኤርትራን ከመወገን ኢሳያስ አፈወርቂ በሚያስታጥቃቸው መሳሪያም ጥቃት ለመክፈት የማያመነቱ መሆናቸውን የሚያሳዩ በርካታ ምልክቶች አሉ። ተጨባጭ ማስረጃ አግኝቶ የነገሩን እውነትነት ለማስረዳት ቢያዳግትም ቀላል የማይባሉ ዓለም አቀፍ ተቋማትን ጨምሮ ያመኑበትን መረጃ ከተመለከትን ግን እነ ህወሓት ጄኔራሎቻቸው አስመራ ላይ ታይተዋል። ምንም እንኳን እነርሱ ከእውነት የራቀ ነው ብለው ቢያስተባብሉትም ፋኖም ቢሆን በጎንደር በኩል የሚገባለት እርዳታና የስልጠና ድጋፍ ከአስመራ የሚቀዳለት ድርጊት እየሆነ ነው። እነ ጃልመሮ የሚመሩት ቡድን ደግሞ ወትሮም ራሱን ተቋቁሞ ያገኘው የኤርትራ በረሃዎች ውስጥ ነውና የመሳሪያውን ቀዳዳ የዶላሩን ምንጭ የእጅ መዳፍ ያክል የሚያውቀው ነው። ይሄ ሁሉ የታጣቂዎች ድራማ ከፍተኛ ስጋት ላይ የጣላት ኢትዮጵያ ታዲያ በፊልድ ማርሻሏ በኩል ለውስጥ ባንዳዎች ብላ ቀጥተኛ መልእክት አስተላልፋለች። ዛቻ ቢጤም ሰንዝራ አስፈራርታለች።
የሀገራችን ታሪካዊ ጠላቶች ኢትዮጵያውያንን ሁሉ እንደ ጠላትና የህልውናቸው አደጋ አድርገው የሚመለከቱ ስለሆነ ማንም የኢትዮጵያዊ ዜጋ ወገኖቹን አሳልፎ ሰጥቶ ክብርና ሞገስ አያገኝም። ከጠላት ጋር በመሆን አገር በማዳከም ተግባር ላይ መሰማራት የኢትዮጵያን ዝቅታ ለትውልድ ከማስተላለፍ ውጪ የኢትዮጵያን ከፍታ አያረጋግጥም። በሌላ በኩል ኢትዮጵያውያን የገጠማት የውጭ ወራሪዎቹም ሆኑ የውስጥ ግጭቶች ጊዜያዊ ጊዜያዊ መንገራገጫዎችን ከመፍጠር ባለፈ ኢትዮጵያን በዘላቂነት አንበርክከው አያውቁም። እኛ ኢትዮጵያውያን ደከሙ ስሉን ጠንክረን የምንወጣ፣ ተሸንፉ ስሉን በወኔና በእልህ ጠላትን ተፋልመን ድል የምንጎናጸፍ ጀግኖች ነን። እኛ ኢትዮጵያውያን ክፉ ቀን ሲመጣብንና ለአደጋ የተጋለጥን በመሰለ ጊዜ የሚከዱን ሁሉ ባሸነፍንና ድል ባደረግን ጊዜ ሀፍረትን ይከናነባሉ። ይህ ሲሆን የቆየና እየሆነ ያለው ወደፊትም የሚሆን ነው። በመሆኑም ለዘመኑ ባንዳዎች የማስተላልፈው መልእክት ወጀብ በመጣ ቁጥር ኢትዮጵያ ትዳከማለች ወይም ትሸነፋለች ብላችሁ ለጠላቶቻችን ለማጎብደድ ክብራችሁን አትሽጡ የሚል መልእክት ማስተላለፍ ፈልጋለሁ።
እንዲህ አይነቱ የፋኖና የኦሮሞ ነጻነት ሰራዊት ግንኙነት መልኩን ቀይሮ በግለሰቦች መልክ ደግሞ ሲተወንም ታዝበናል። ከሰሞኑ አቶ ልደቱ አያሌው ሰሞናዊ የሙግት አጀንዳ መሆናቸውን ቀጥለው አሁን ደግሞ ከጀዋር መሐመድ ጋር ተፋጠዋል። እንደሚታወቀው አቶ ልደቱ አያሌው ሰላማዊ ትግልን የሚያቀነቅኑ፣ የዜግነት ፖለቲካን የሚከተሉ አንጋፋ ፖለቲከኛ ናቸው። እስካሁን ድረስ በዘለቀ የፖለቲካ ሕይወታቸው ብዙ አነጋጋሪ ክስተቶችን ያስተናገዱት አቶ ልደቱ ከሰሞኑ ወደ አገር ቤት እገባለሁ አይገቡም በሚል የተነሳ ተካራ የማህበራዊ ሚዲያ ማድመቂያ የየዕለቱ ዜና ርዕሰ ጉዳይ አድርጓቸዋል። አቶ ልደቱ አያሌው በያዙት አቋም ዙሪያ የሚሞግታቸውን የትኛውንም ሰው ለማነጋገር ፈቃደኛ የሆኑ ሰው መሆናቸውን በተለያዩ አጋጣሚዎች አሳይተውናል። እስካሁን ድረስ ፊት ለፊታቸው ሆኖ ይሞግታቸው ዘንድ እድሉን ያልሰጣቸው ሕዝብ የሚባለው አካል ነው። በአንዳንድ ፖለቲከኞች ዘንድ ሕዝብ አይሳሳትም የሚል መግባባት ስላለ ሕዝብን አጥፍተሃልና ይህን ማድረግ አለብህ ብለው የመገሰጽ ድፍረት ሲያንሳቸው ይስተዋላል። አቶ ልደቱ አያሌው ግን ለፖለቲካ ትክክለኛነት ብዬ ሕዝብን ከመተቸት ወደኋላ የሚል አቋም የለኝም ባይ ናቸው።
ሁልጊዜ እየተጎተትን የአምባገነኖች መጠቀሚያና መሳሪያ ነው እየሆን ያለ። ገንዘብ፣ ጊዜ፣ ጉልበት፣ እውቀት አይደለም የምንሰጠው። የውድ ልጆቻችንን የማይተካ ህይወት ነው ለእነሱ ስልጣን እየገበርን የኖር ነው። አሁንም ልንገብር እየተዘጋጀን ያለ። ስለዚህ አንድ ህዝብ ብቁ ህዝብ ነው የሚባለው ጥቅምና ፍላጎቱን በትክክል አውቆ ለእንዲህ አይነት መሰሪ ፖለቲካ መጠቀሚያ መሆን አልችልም ሲል ነው ብቁ ነው የሚባለው አንድ ህዝብ። የኢትዮጵያ ህዝብ አሁን የለውጥ ኃይል አይደለም፣ የለውጥ ህዝብ አይደለም፣ ብቁ ህዝብ አይደለም። I'm sorry፣ ህዝብ አይተችም ይባላል። አሳምሬ ነው የምተቸው። የኢትዮጵያ ህዝብ ብቁ ቢሆን የሚሰራውን የሚፈልገውን በአግባቡ የተረዳ፣ ተረድቶም ደግሞ ያን ጥቅምና ፍላጎቱን ለማስጠበቅ መክፈል የሚገባውን ዋጋ የሚከፍል የለውጥ ኃይል የሆነ ህዝብ ቢሆን ኖሮ የነዚህ ግለሰቦች መጠቀሚያ ሆኖ እስካሁን ልጆቹን እየገበረ ሊቀጥል አይችልም። የኤርትራ ህዝብም የኢትዮጵያም ህዝብም ብቁ ስላልሆነ ነው። የሁለት አምባገነን ሰዎች መጠቀሚያ ሆነን እየቀጠልን ያለ።
ታዲያ እንዲህ ከህዝብ ጋር ለመላተም ጭምር ፈቃደኛ ሆነው ወደ ፖለቲካው ሜዳ የገቡት አቶ ልደቱ አያሌው ሰላማዊ ትግልን እናቀነቅናለን የምንል ሁላችን ወደ አገር ቤት መግባት አለብን የሚል ሰሞነኛ አቋማቸውን በየሚዲያው እያቀረቡ እያስረዱ ናቸው። በሰላማዊ ትግል ሞትም እስርም ቢመጣ ቀድመን መሳተፍ ያለብን እኛው ነን የሚል መርህ የያዙት አቶ ልደቱ አያሌው ይህ ጉዳይ ኦቦ ጀዋር መሐመድንም ቢሆን የሚመለከት ነው፣ ሰላማዊ ትግልን እደግፋለሁ ካለ ወደ አገር ቤት መግባት አለበት ብለውታል።
ምሳሌ አቶ ጀዋር አሁን በሰላማዊ ትግል ያምናል አይደለም? መሄድ አለበት ሀገር ቤት። ይከለከላል አይከለከልም፣ እንደኔ ሞክሮ ማየት አለበት። ሰላማዊ ትግል እስካመን ድረስ ግን እዚህ ሆነን ልንመራው አንችልም። እዛ ሄደን ነው መምራት ያለብን። የሚከፈለውን ዋጋ መክፈል አለብን። ህዝቡ ደግሞ ያን መረዳት አለበት። እኛ ስንታሰር፣ እኛ ስንገደል፣ እኛን እየተካ አምባገነን ገሎ አስሮ ሊጨርሰን እንደማይችል ተስፋ ማስቆረጥ አለበት። እኔ ሲሄድ ደግሜ ደጋግሜ ተናግሬ ያለው እስር ቤት ልገባ እንደምችል ተዘጋጅቼ፣ ማሰሪያ የሌለው ጫማ አድርጌ፣ ቀበቶ የሌለው ሱሪ አድርጌ ነው ወደ ኤርፖርት የሄድኩት። ችግር የለም ብዬ አይደለም። ትግል ውስጥ እስካለን ድረስ ሊመጣ የሚችለውን ችግር መጋፈጥ ያስፈልጋል። ዋጋ መክፈል ያስፈልጋል። ይህን ትግል መምራት ካለብን ለዛ አይነቱ ዋጋ ተዘጋጅተን ነው። እኛ ዳር ቆመን ሌሎች ሰዎች መስዋዕትነት ከፍለው ለውጥ እንዲያመጡ የምንመኝ ከሆነ የትም መድረስ አይቻልም። ያን ሚና ማንም ሊተካው አይችልም። እኔ መሞት እንደማልፈልገው፣ እኔ መታሰር እንደማልፈልገው ሁሉ ሌላው ሀገር ቤት ያለውም ዜጋ አይፈልግም። እኔም እነሱም ካልፈለግን ለውጥ እንዴት ብሎ ይመጣል? ትግል እንዴት ብሎ ይካሄዳል? ሁለት ወዶ እኮ አይሆንም። ስለዚህ ትግል እናደርጋለን ካል፣ በዛ ትግል ደግሞ ዋጋ ከፍለን ለውጥ እናመጣለን ካል፣ ያን ዋጋ ለመክፈል ራሳችን ዝግጁ መሆን አለብን። አርአያ ሆነን ማሳየት አለብን። ስለዚህ ውጭ ሀገር ሆነን ማገዝ እንችላለን፣ መርዳት እንችላለን፣ ማጠናከር እንችላለን ትግሉን። መምራት ግን አንችልም። ትግሉን መምራት የምንችለው አምባገነኑ መንግስት ያለበት ሀገር፣ ተጨቋኙ ህዝብ ያለበት ሀገር ውስጥ ሆነን ነው። እውነቱን ለመናገር በትጥቅ ትግልም የሚያምኑ ኃይሎች ትግሉን መምራት ያለባቸው ሀገር ውስጥ ሆነው ነው፣ ውጭ ሀገር ሆነው አይደለም። ስለዚህ የኔ ምርጫ ሰላማዊ ትግል ነው። ኢትዮጵያ ገብቼ ያን ሰላማዊ ትግል አደርጋለሁ። ሰላማዊ ትግል ሳካሄድ አፈና ሊደርስብኝ ይችላል፣ መታሰር ሊደርስብኝ ይችላል፣ እንደነ በቲ መገደል ሊደርስብኝ ይችላል። ይሄን አውቄና ተቀብዬ ነው መታገል ያለብኝ። ይሄን አውቄ ይሄን ተቀብዬ ትግል ውስጥ ካልገባው ትግል አልገባኝም። መጀመሪያው ነው፣ የውሸት ነው። እኔ ዳር ቆሜ ሌሎች ሰዎች ሞተው ነገ ለውጤት እንድበቃ ለስልጣን እንድበቃ ነው የምታገለው ማለት ነው። እንደዚህ አይነት አስተሳሰብ ይዘን የትም ልንደርስ አንችልም። የፖለቲካ ሰው ነኝ። እንዲሁ ዝም ብዬ በንግድ ወይም በሌላ ስራ የምተዳደር ሰው አይደለሁም። የፖለቲካ ሰው ነኝ። ስለዚህ ታጋይ ነኝ። በእኔ እምነት ደግሞ የኢትዮጵያን የፖለቲካ ትግል መምራት ያለብን አገር ቤት ሆነን ነው ብዬ አምናለሁ። ተጽዕኖ ሲደርስብን፣ ስንታሰር፣ ሌሎች ጓዶቻችን ሲገደሉ አገር ጥለን የምንሰደድ ከሆነ ትግሉ የትም አይደርስም። ማንም ያን ሚና ሊተካው አይችልም። ስለዚህ የአመራርነት ሚና መጫወት ካለብን ሊመጣብን የሚችለውን አደጋ ሁሉ ተጋፍጠን የትግል ጉዳይ ስለሆነ አገር ውስጥ መታገል አለብን የሚል እምነት አለ። ስለዚህ ወደ ሀገሬ አንዱ የሚሄደው ቅድም እንዳልኩ ነዋሪነቴ እዛ መሆኑ እንደተጠበቀ ሆኖ ሰላማዊ ትግሉንም ለመቀጠል ነው።
ነገር ግን አቶ ልደቱ አያሌውን ማስተናገድ ያልፈለገው አሰራር አቶ ጀዋርን በእጄ ብሎ ይቀበል ይሆን ወይ? አቶ ልደቱ እንዳሉት እኔ እንደተከለከልኩት እርሱን ይከለክሉት ይሆን ወይ? ባላውቅም መሞከር ግን አለበት ብለዋል። በዚህ መሃል አንድ ጥያቄ ቀረበላቸው አቶ ልደቱ አያሌው። ለመሆኑ መንግስት የእርሶን አገር ውስጥ መግባት የማይፈልገው ለምን ይመስሎታል? የሚል። ለዚህ ጥያቄ የተሰጠው የአቶ ልደቱ አያሌው ምላሽ በሰላማዊ ትግል ስለማምን ነው የሚል ነበረ።
ከዚሁ ጋራ ለምን ይመስልሃል አንተ አዲስ አበባ እንዳትገባ አብይ በዋናነት የፈለገበት ምክንያት እንደው የምታስበው የምትጠረጥረው ነገር?
ሰላማዊ ትግልን በመፍራት ነው። እኔ ለሰላማዊ ትግል ምን ያህል ቁርጠኛ አቋም ያለኝ ሰው እንደሆንኩ ይታወቃል። ሰላማዊ ትግሉ በጣም ተቀዛቅዟል። አሁን ኢትዮጵያ ውስጥ በአግባቡ ሰላማዊ ትግል እየተካሄደ አይደለም። ይሄ ሰላማዊ ትግል በደንብ መንቀሳቀስ አለበት፣ መካሄድ አለበት የሚል እምነት አለኝ። ወደ ሀገር ቤት የምመለሰውም አንዱ ፓርቲ አቋቁሜ ከሌሎቹ ፓርቲዎችም ጋር በትብብር በመስራት ሰላማዊ ትግሉን በደንብ ለማካሄድ ለማቀጣጠል እንደሆነ በአደባባይም እየገለጽኩ ነው ያለው እና አንዱ ይህን ሰላማዊ ትግል መፍራት ነው። በሚቀጥለው ዓመትም ደግሞ ምርጫ ይካሄዳል። ገዢው ፓርቲ በምርጫው ተቃዋሚዎች ቦይኮት እንዲያደርጉ ነው የሚፈልገው። ያለምንም ተቀናቃኝ ያለምንም ግርግር ምርጫውን ብቻውን ተወዳድሮ ብቻውን አሸንፎ የ5 ዓመት ኮንትራቱን ለማስቀጠል ነው አገዛዙ እየፈለገ ያለው። እኔ ደግሞ ይሄ ተገቢ አይደለም የሚል እምነት አለ። ተቃዋሚዎች ባለውም ሁኔታ በአስቸጋሪ ሁኔታ ውስጥ ቢሆን ምርጫ ውስጥ ገብተን መሳተፍና የምርጫውን ሂደት ራሱን እንደ አንድ የትግል መድረክ ልንጠቀምበት ይገባል የሚል እምነት አለ።
የሰላማዊ ትግልን መዝሙር እየዘመሩ ልባቸውን ለመታከም ከሄዱበት የትራምፕ ሀገር አሜሪካ መመለስ ያቃታቸው አቶ ልደቱ አያሌው አገር ውስጥ ገብተው ፓርቲ መስርተው የ97ቱን ቅንጅት የሚያስታውስ ጥምረት ፈጥረው በመጪው ምርጫም ተሳትፈው መንግስትን መቀየር ቢፈልጉም ከድሪምላንዷ አገር አሜሪካ ለመውጣት እድሉን ባያገኙም እዚሁ ሆነው ግን ጥይታቸውን መተኮስ አላቆሙም። እናም ጀዋር መሐመድን በሰላማዊ ትግል አምናለሁ ካልክ እንደኔ ወደ አገር ቤት ስለመግባት ማሰብ አለብህ ብለውታል። ጀዋር መሐመድ ገና የአልጸጸትም መጽሐፉን ገቢ ሰብስቦ የጨረሰ አይመስልም። ግን ማህበራዊ ድረ ገጹ ላይ የሞቱ ሰዎችን እየለጠፈ የህዝብ ሮሮን እያጋራ ትግሉን አየር ላይ እያጧጧፈ ቢሆንም ያ የለመደው የቄሮ ማዕበል ዛሬ ለመኖሩ ዋስትና የለውምና የአቶ ልደቱን ጥያቄ ተቀብሎ ወደ አገር ቤት ይገባል ተብሎ አይጠበቅም።